በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሁላችሁም የክርስትና እምነት ተከታዮች ወገኖቻችን፣ ሌሎችም ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ አደረሰን። ይህ በዓል እግዚአብሔር ወልድ የሰው ልጆችን መከራ አስወግዶ በሞቱ ሞትን ድል ነስቶ የተነሳበት፣ እርሱ የተነሳበት ብቻ ሳይሆን ብዙ ሙታነ ሕሊናን፣ ሙታነ ነፍስን፣ ሙታነ ሥጋን ያስነሳበት ልዩ ለሰው ልጆች ትርጉም ያለው በዓል ነው። ስለዚህ ወገኖቻችን አሁን ይህን በዓል ስናስብ ስናከብር ክርስቶስ ተነሳ ብቻ እያልን አይደለም። ክርስቶስ ተነሳ ወአንሥአ ኩሎ ሙታነ፣ ሙታንንም አስነሳ ነው የምንለው እና ይሄ በጣም ዘርፈ ብዙ ትርጉም ያለው ነው። ሁላችሁም ክርስቲያኖች ክርስቶስ ተነሳ ሙታንንም አስነሳ እንዳልን ሁሉ ብቻችንን የምንበላበት የምንጠጣበት በልተን ጠግበን የምንረካበት ጊዜ አይደለም። በልተን የምናበላ፣ ጠጥተን የምናጠጣ፣ ለብሰን የምናለብስ፣ አጊጠን የምናስጌጥ መሆን እንዳለብን ነው የበዓሉ ትርጉም የሚያሳየው። ክርስቶስ ተነሳ ሙታንንም አስነሳ ካል እያንዳንዳችን የሰው ልጆች ይህን ፈለግ ነው መከተል ያለብን። የሰው ልጆች ከወደቁበት የ5500 ዘመን መከራ ክርስቶስ ሰዎችን ነፃ አወጣ ነው ዋናው። የእሱ መነሳት የሁላችን መነሳት ነው እና ይህንን በዓል የምናከብር ትንሣኤ ብለን የምናምን ወገኖቻችን ብዙ የወደቁ ወገኖች አሉ። እነሱን በማንሳት በመደገፍ፣ እነሱን በማብላት፣ እነሱን በማጠጣት፣ እነሱን በማልበስ ሊሆን ይገባል በዓላችን።
ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈ
ምናልባት መረዳዳት ስንል ሌሎቹን እናብላ፣ እናጠጣ፣ እናልብስ፣ ብቻችን አንብላ፣ ብቻችን አንጠጣ፣ ብቻችን አንልበስ፣ ሌሎችንም እናካት ስንል አሁንም የክርስቶስን ፈለግ በመከተል ነው። ክርስቶስ ሰው የሆነው ለጥቂት ወገን አይደለም፣ ለሁሉም የሰው ልጆች ነው ሰው የሆነው። ባለመቀበል የቀረበት ሊኖር ይችላል እንጂ ክርስቶስ የመጣው ለሁሉ ነው። ክርስቶስ ተነሳ ሙታንንም አስነሳ ስንል በጥቅሉ የሰው ልጆች ተነስተው ወደ ገነት ወደ መንግሥተ ሰማያት መቀላቀል የሚችሉበትን በር ከፈተ ማለታችን ነው። ለጥቂት ማህበረሰብ፣ ለጥቂት ብሔር ብሔረሰብ ሳይሆን ለሰው ልጆች ሁሉ ነው። ዛሬ እኛ የትንሣኤውን በዓል ስናከብር በዚህ መንፈስ ነው። ክርስቶስ ለሁሉ እንደመጣ ሁሉ እኛም የእሱ ልጆች ለሰው ልጆች ሁሉ መፍትሄ ፈላጊ መሆኑን አለብን። በዚህ ሰዓት በልዩ ልዩ ቋንቋ የሚናገሩ ከተለያየ ጎሳ፣ ከተለያየ ማህበረሰብ የተገኙ፣ የተለያየ እምነት ያላቸው፣ የተለያየ ባህል ያላቸው ወገኖቻችን በመከራ ወድቀዋል። በመከራ የወደቁበት ሰዓት ነው እና እንደ ክርስቶስ እናንሳ፣ እናብላ፣ እናጠጣ ስንል ያለምንም ልዩነት የሰው ልጅ ሰው በመሆኑ ብቻ ከኛ የሚፈልገውን እርዳታ እንዲያገኝ ማድረግ ነው። የእኛን እርዳታ የእኛን ድጋፍ እየፈለገ የእኛ ቋንቋ ተናጋሪ፣ የእኛ እምነት ተከታይ፣ የእኛ ባህል አራማጅ ባለመሆኑ ሊቀርበት አይገባም። ሰው መሆንን መሰረት አድርጎ ነው ክርስቶስ ሰው የሆነው። እኛም ሰው መሆንን መሰረት አድርገን እንደ ክርስቶስ ለሰው ልጆች ሁሉ በጎ ነገር እናድርግ። ትንሣኤ የሚከበረው ይህን ስራ ለመስራት ነው። ክርስቶስ ተነሳ ብለን ብናከብር እግዚአብሔር በዚህ አይከብርም፣ እግዚአብሔር በዚህ አይደሰትም። በትክክል እሱ የሰራውን ዓላማ እያስታወስን መስራት እንደ ክርስቶስ ለሌሎቹ መዳን ምክንያት ስንሆን፣ መነሳት ምክንያት ስንሆን ነው እግዚአብሔር የሚከብረው፣ በዓላችንንም የሚባርከው በዚህ መንገድ ነውና፣ ስለዚህ በዚህ መልኩ ሁላችንም ኢትዮጵያውያን ይህን የመከፋፈልን የመጠላለፍን መንፈስ አስወግደን አንድ ሆነን የምንነሳበት፣ አንድ ሆነን ኢትዮጵያን የምናስነሳበት ጊዜ ወቅት እንዲሆን በቤተ ክርስቲያናችን ስም አሳስባለሁ። ክርስቶስ መስቀል ሞትና ትንሣኤ የተገኘው ሰላም ለቅድስት ሀገራችን ኢትዮጵያና ለሕዝቦቿ ይሁን። በዓላችን የሰላም፣ የፍቅር፣ የበረከት በዓል ይሁንላችሁ፣ ይሁንልን። አሜን።
መቁጠር ጀመርን፣ በትንሣኤው ተነስተን ዘመርን። የምሕረቱን ዓመታት መቁጠር ጀመርን።
ትንሣኤከ